ፈልገው ምክንያቱም የሰው ቁጥር የሚያየው ቁጥር ቢጨምር advantage አለው። ምንድነው advantage ኡ? ሌላ ጠለፋ በሚል መልክ ንግግር ማድረግ እፈልጋለሁ። አሁን ለምሳሌ ሴት ልጆች ሲጠለፉ በቀሪው ቤተሰብ በወንድምና በእህቶች ላይ የሚያመጣው የሞራል ጉዳት ምን ያህል ነው? በአካሏ ላይ በተደፈረችው ብቻ አይደለም፣ ቀጥላ ባላት እህቷ ላይ የሚያመጣው ተጽዕኖ ምንድን ነው? እነዚህ በመሳሰሉ ነገሮች ይሄ ጠለፋ የሚባለው ነገር በተለያየ አፍሪካ ውስጥ በጣም እንደው common ሆኖ አገር ቤት ውስጥ መሆን የቀረለት ነገር አይደለም። እና እሱን አስመልክቶ ያዘጋጀው ዝግጅት አለ። እኔ በልጅነቴ እህቴ ስትጠለፍ አይቻለሁ።
ስለዚህ ያንን ማድረግ ስላልቻልክ ያ ቁጭት አለ።
አዎ፣ ያ memory እስካሁን አለብኝ። እንዴት እንደተወሰደች፣ እንዴት ሴሸንቶ ይባል ነበር። ይሄ ፊያት 600 ሴሸንቶ ጥራልኝ ይባላል። ማለት ሴሸንቶ 600 ማለት ነው በጣሊያንኛ። ታክሲ ነበረና እንዴት በታክሲ ጎትተው እንደወሰዷት እንዳስገቧት እስካሁን በጭንቅላቴ ውስጥ የተቀረጸ ነገር አለና ይረብሸኛል። እና ከሴት ጋር የተያዘ ለማቅረብ ፈልጋለሁ። ሰዎች ቢያዩት ቁጥሩ ቢጨምር ለሚቀጥለው ዝግጅቴ ይረዳኛል ማለት ነው። ይሄ Barefoot Man is Coming አንደኛ በመላው ዓለም የሚታይ ነው። የሚፈቀደው ከ15 እስከ 18 ደቂቃ ነው። ወረቀት መያዝ አይቻልም። ሁለተኛ topic ኡን እንደ ቅደም ተከተሉ እንደው format ኡን ጠብቆ ነው የሚሄደው፣ መዝለል አይቻልም። ሶስተኛ መመረጥ አለበት፣ ታሪኩ መመረጥ አለበት። ዝም ብሎ እኔ ታሪክ አለኝ ብሎ መቅረብ አይቻልም። TED Talk ላይ stage ላይ ወጥቶ ወረቀት ማገላበጥ አይቻልም። ሁሉን ነገር memorize አድርገሽ ተመልሰሽ የምትሄጂው። አንዳንድ ቦታ ላይ ራሳቸው ልብስሽን ያስተካክላሉ። ዝም ብሎ ተነስቶ የሚወጣበት አይደለምና መግቢያው ያንን ለማዳመጥ ፕሮግራም 13 ተናጋሪዎች ነን ያለነው።
በአማርኛ ነበረ ወይስ
በእንግሊዝኛ ነው? አይቻልም።
ስለዚህ በእንግሊዝኛ በቃልህ ይዘህ ነው የምትገባው።
18 ደቂቃ ማውራት አለብሽ እንግሊዝኛ እና ያን ታሪክ መሳው ትክክለኛ ታሪኩን ነውና ምንድነው በየትኛውም መልኩ ከዚህ ከ18 ደቂቃ በላይ ቢሄድ አይፈቀድም። በፊት ያሳዩ ነበረ። ለምሳሌ stand ovation ካገኘሽ ይታይ ነበር። አሁን በተለያየ ሰዎች ላይ የመጀመሪያው የለቀቅነው ላይ ሰው stand ovation ሰጥቶኝ ስለነበረ ይታያል። በሁለተኛው ላይ ግን edit አድርገውት አይታይም። በፊት በፌስቡክ የተለቀቀው ላይ 580 ሰው ነበረና እያንዳንዱ ሰው ገብቶ 66 ብር ከፍሎ ነው የገባው። No one wants to be burned alive due to xenophobia in the streets of South Africa. No one wants their organ to be removed by knife to have them sold. No one wants to flee their own country in terror, leave their loved ones and risk death on the road. I was born in Ethiopia in 1955. I wrote poems, loved writing, and I noticed social injustice.
እንግዲህ ስለ እስር ቤት ስናወራ እስር ቤት ወይም እስር ቤት ውስጥ ያለ ስቃይ ላንተ አዲስ አይደለም። እሱ ብቻ ሳይሆን ቅድም እንደገለጽኩትም ትልቁ ችግርህ ነው፣ ውስጥህ የሚረብሽ ነገር ነው። እና በዚህ ነገር ላይ በእርግጠኛነት ኢትዮጵያ ውስጥ ስላሉት አብዛኛው እስረኞች ትከታተላለህ። ምን ያህል እስረኛ አለ፣ በየጊዜው የተፈታ አለ ወይ? እነዚህ ነገሮች ድርጅትም አንተም እንደምትከታተል ገምታለሁ። ሰሞኑን ግን ከስደተኞች ጋር ከእስረኞች ጋር በተገናኘ ጥሩ ዜናዎች እየተሰሙ ነው። በህይወት አይወጡም ያልናቸው ሰዎች እየወጡ ነው። እነሱ እኛ ወንጀለኞች አይደሉም ነው የምንለው፣ እነሱ ወንጀለኞች ናቸውና በምህረት ያወጣ ነው ቢሉም መውጣቱን ግን ወጥተውልናል እና በመውጣቱ ብዙ ኢትዮጵያዊ እየተደሰተ ነው። መጀመሪያ መታሰር አልነበረባቸውም እና ከዚህ አንጻር ያንተ የእስረኞች እስር ቤት ውስጥ ያለ ግፍ ሁልጊዜ የሚያስቸግር የሚያስጨንቅ ነገር እንዴት ነው? ጋብ ብሏል ወይስ ሌሎች ሌሎች ነገሮች ደግሞ አሉ በዚህ ላይ አንተ የምትናገረው?
በመጀመሪያ ደረጃ እንደ ሶሴፕ ተጠሪነቴ ሶሴፕ እንደወሰዳቸው እርምጃዎች፣ ባዘጋጃቸው ሰላማዊ ሰልፎች፣ ከነቴራ በማተም፣ በተለይ calendar በየዓመቱ በማውጣት፣ በእስር ይማቅቁ የነበሩ ሰዎች ወንጀለኞች አይደሉም ይፈትልን ብለን ከምንጮህ መካከል አንዱ የቪዲዮ ማስረጃ አለ፣ የዜና CBC ያወጣ የዜና ማስረጃ አለ፣ Free Press ጋዜጦች አሉ፣ Winnipeg Sun ጋዜጣ ላይ ወጣ አለ። እነዚህ ሁሉ ማስረጃ የሚያሳይሽ ሶሴፕ የአንዳርጋቸው ጽጌን፣ የእስክንድር ነጋን፣ የአንዱዓለም አራጌን፣ በጣም የማከብራት የምወዳት የርዕዮት ዓለሙ በጣም ደስ ትለኛለች። በቅርብ ሰሞን ስለ እስረኞች ትሰጥ የነበረው ስለ ፍቺ የሰጠችው አስተያየት በጣም ልቤ ውስጥ ነው የገባው እና በጣም የማከብራት ሰው ናት። እና እነሱ እነ ብርቱካን ሚደቅሳም ሌሎቹንም አሁን የተፈቱትም በሙሉ ማለት ይችላለሁ ሶሴፕ በ calendar ኡ ላይ ያላነሳበትና ያልጮህንበት ሰዓት የለም። Interview በምጠየቅበት ሰዓት ሁሉ አድርጌያለሁ። በመፈታታቸው እንደ የኢትዮጵያ የፖለቲካ እስረኞች አንድነት ኮሚቴ ተጠሪ እንኳን ደስ ያላቸው፣ እኛም ደስ ብሎናል። በመጀመሪያ ደረጃ እነዚህ ሰዎች ወንጀል የሰሩት ነገር የለም። ያነሱት ጥያቄ የህዝብን ጥያቄ ነው። ያነሱት ጥያቄ የነጻነት ጥያቄ ነው። የነጻነት ጥያቄ ማቅረብ ወንጀል አይደለም። የህዝብን ጥያቄ አንግቦ መሄድ ወንጀል አይደለም። ወንጀል ያልፈጸሙ ሰዎችን ወንጀል እንደፈጸሙ አድርጎ አሁን ፈታናቸው ማርናቸው ቢባል እኔ አይጥመኝም። እነዚህ ሰዎች በምህረት አይደለም የወጡት፣ በቆራጥነት በኢትዮጵያ ህዝብ ቆራጥ ሆኖ ትግሉን በመቀጠሉና እምቢኝ በማለቱ ነው። አማራጭም አልነበራቸውም። ቢቀጥሉ ባይፈቱም አማራጭ አልነበራቸውም። ምክንያቱም እነዚህ ሰዎች ወንጀለኞች አይደሉም። በመጀመሪያ ወንጀለኞች አይደሉም። አንድ ሰው ጨርቅ ሰርቆ ተያዘ ትያለሽ፣ ጨርቁን exhibit ታቀርቢያለሽ፣ ዳኛ ፊት ይቀርባል። ሌባ ነህ፣ 6 ወር ተፈረደብህ። መብት የጠየቀን ሰው እንደሰረቀ አድርገሽ የምታስሪ ከሆነ ግን በመጀመሪያ ደረጃ አሳሪ ነው የሚባለው። እንደውም ወንጀሉን የፈጸመው መንግስት ስለሆነ እኔ በተገላቢጦሽ የታሰሩ ሰዎች ለመንግስት ይቅርታ ያደረጉለት ነው የሚመስለኝ። እኔ ይህንን ነው ልል የምችለው። በተረፈ ግን በዚህ ላይ ጠቅላይ ሚኒስትር አብይ እስረኞች እዚህ ተፈተዋል፣ በዛ ተፈተዋል፣ መልካም መምሰልና መሆን ደግሞ ልዩነት አለው። ምን ማለት ነው? እነዚህ የምናውቃቸው ሰዎች ተፈተዋል። በእኛ record ቢያንስ ቢያንስ እስከ 32,000 እስረኞች እስር ቤት ውስጥ ይኖራሉ። እኛ እስከምናውቀው ኢትዮጵያ እኮ ወደ 240 እስር ቤት ያላት ናት። ባጭሩ ወደ 240 እስር ቤት ያላት ናት። እና ወያኔ ሲገባ የተያዙ የ OLF አባላቶች አሉ። ከኦጋዴ አካባቢ ላይ መጥተው ታስረው የተቀመጡ አሉ። የትግራይ ሰዎች ራሳቸው የትግራይ ሰዎች ወያኔን የተቃወሙት እስር ቤት አሉ። የኢህአፓ አባላት እንዳለ ታጭቀው በጉድጓድ እስር ቤት ነው ያሉት። ባሌ ውስጥ እስር ቤት ውስጥ ያሉ ሰዎች አሉ። እኛ እስከምናውቀው ድረስ ምንድን ነው ጥያቄ? ይሄ ምንድን ነው? የፖለቲካ እስረኞችን እንፈታለን ሲባል color አለው? ቆይ አረንጓዴውን እንፍታና መጀመሪያ በኋላ ቢጫውን እንፈታለን የሚባል ነገር አለ ወይ? ቆይ መጀመሪያ ነጫጩ ይፈታ የሚባል ነገር አለ? የለም። የፖለቲካ እስረኞች እንፈታለን ሲባል በመንግስትን የተቃወሙ በሙሉ የዚህን የገለማ የከረፋ የክፉ ስርዓት እኔ ወያኔን የምገልጽበት መንገድ በጣም ቃላቶች የሉኝም። ለምሳሌ አካል መቆረጥ፣ መቀጥቀጥ፣ መኮላሸት፣ መሰለብ፣ አይን መጥፋት፣ ጆሮ መቆረጥ፣ ወጥተህ ልትናገር ነው ተብሎ ምላስ መቆረጥ ካላፈሩ በስተቀረ እነዚህ ሰዎች በየእስር ቤት ውስጥ አሉ። ምላሳቸውን የቆረጣቸው ሰዎች አሉ። እነዚህን በሙሉ ማጠቃለል መቻል አለበት። ሊሆን የሚችለው ምንድን ነው? በአጠቃላይ ይሄ እኛ የተከተልነው ስርዓት፣ እኛ ባመጣነው ስርዓት እኛን በመቃወም ያለ አግባብ ያሰርናቸው ሰዎች አሉ። እንታደስ፣ ተሐድሶ ነው ከተባለ፣ እንታደስ ከተባለ ወያኔ ከገባበት ጊዜ ጀምሮ አብይ ስልጣን እስከያዘበት ድረስ ወይንም ከያዘም በኋላ የታሰሩትን ጨምሮ ማለት ነው። በቃ በፖለቲካ ምክንያት የታሰራችሁ እነሆ ውጡ ነው መባል ያለበት።
አሁን አሁን ከተፈቱት ውጪ የቀሩት ምን ያህል ይሆናሉ ተብሎ ይታሰባል በግምት?
እንግዲህ እኛ አሁን ካለን ማስረጃ ከኦሮሞ ክልል አካባቢ ላይ 10,000 ሰው ፈታን ይሉናል፣ 8,000 ሰው ተፈታ ይባላል። ከአዲስ አበባ፣ ከቅሊንጦ፣ ከምናም በአጠቃላይ ቢደመር ሀቁን ለመናገር ያህል 5,000 ሰው አልተፈታም። ስለዚህ ካሉት 32,000 እስረኞች፣ ይሄ fact በእኛ እጅ ላይ ያለ ነው። ከ32,000 እስረኞች 5,000፣ ቢያንስ ወደ 27,000 እስረኛ አለ ማለት ግምት እንኳን የምትሰጠው። ለምንስ 1,000 አይሆንም? እስር እኮ አንድ ደቂቃም ቢሆን የሰው ልጅ መብቱ ተገፎ በእምነቱ ምክንያት ብቻ እስር ቤት ከተጣለ ከባድ ነገር ነው። አሁን አንድ እሱ ነው። በተለይ የፖለቲካ እስረኞች ሲባል የፖለቲካ ማለት መንግስት ያወጣውን ስርዓት ወይም ደግሞ መመሪያ አንቀበልም፣ ተሳስታችኋል፣ ልክ አይደለም ብለው የተቃወሙ ሰዎች ማለት ነው። ግን ጠቅላይ ሚኒስትሩ ንግግር እንኳን ብንነሳ እኛንን አሸባሪዎች ማለት ነው። እኛንን እንግዲህ እንዲያውም ሰው በጣም ደግ ከመሆኑ የተነሳ ይቅርታ አደረገልን እንጂ ቂመኛ አይደለም የኢትዮጵያ ሕዝብ ነው የተባለው። እንግዲህ ይቅርታ ያደረገን ሕዝብ ተብሎ ከተባለ በኋላ እነዛ ሰዎች ምን ያደርጋሉ እስር ቤት ውስጥ? የሞቱትን ሞቱ ብሎ ለቤተሰብ መንገር ነው። ምንም የሚጎዳ ነገር የለም። ምክንያቱም ብዙ ልጆች አተናላ።
የሞቱት ይታወቃሉ ብለህ ነው። አሁን እኮ አሳሪውና ታሳሪው በየጊዜው ይቀያየራሉ። አንዳንዶቹ ማን እንዳስገባቸው አይታወቁም፣ የት እንደወደቁ አይታወቁም። ቤተሰብ ሁሉ ጊዜ ይጠብቃል። በዛው ደብዛቸው የጠፋ ብዙ ኢትዮጵያኖችም አሉ።
በጣም አንድ ሴት ያቀረበችልን ነገር መመለከት አንድ ልጅ የተያዘበት ምክንያት በጣም በጣም የሚገርም ነው። ቴሌፎን ስልክ በሻጥር ከቴሌ በመዘርጋት አስደወለ ነው። ተራ ወንጀል ነው ማለት ነው። ይሄ ልጁ ግን ተወስዷል። ተወስዶ አንድ ቦታ ላይ 3 ዓመት አስቀምጠውታል። ጠያቂ ያለ ፍርድ የለው።
ያለ ፍርድ።
ወንጀለኛ ነው። በቃ ወንጀለኛ ነው አለ። የፖለቲካ እስረኛ አይደለም። ቢያንስ ከቴሌፎን ላይ መስመር ቀጥሏል ማለት ነው። ያንን ልጅ ወስደው ፍርድ ቤት አቅርበው ማስወጣት ይቻላል። ከ3 ዓመት በኋላ ደግሞ ልጁ እዛ እስር ቤት ውስጥ የለም። ወይ የናጠሩ ሙሰኝነት የዋጣቸው ወያኔዎች ልጁን ከእስር ቤት ወስደው አንድ ቦታ ላይ ኩላሊቱ ተሽጦ ሞቷል ማለት ነው። ምክንያቱም የኩላሊት ንግድ የተለመደ ነበረ። ይሄ ብዙ ጊዜ አዎ፣ በተለይ በ border ላይ ያሰሯቸውን እስረኞች በቀጥታ ወስደው ለኩላሊት ሽያጭ የሚያውሉ ባለስልጣናቶች ነበሩ።
እስር ቤት ውስጥ?
ይሄ ወደፊት ወደድም ተጠላ የሚወጣ ነገር ይመስለኛል። እና ወይ ታርዷል ወይ ተገሏል። አለበለዚያ ደግሞ አሳሪው ሰውዬ አበሳጭቶት ሌላ ክፍለ ሀገር ወስዶ ጥሎታል ማለት ነው። እንዴት ነው አንድ ሰው አንድ ስልክ ገመድ ጠልፏል ተብሎ ደብዛው ጠፍቶ የሚቀረው የፖለቲካ ሰው ካልሆነ? እና እንደዚህ አይነት ነገሮች አሉ። ምናልባት ሁሉ ነገር በአንድ ጊዜ አይሆንም ከሆነ እኔ በበኩሌ እንደ አንድ የሰብአዊ መብት ድርጅት ተሟጋችና ኃላፊ የምንጠብቀው ጥቁርና ነጭ የለውም የፖለቲካ እስረኛ ይባላል። ሁሉም የፖለቲካ እስረኞች ይህንን የከፋ የገለማ ስርዓት የወያኔን ስርዓት በመቃወም ነው። ጸረ ሕዝብ ድርጊት አልፈጸሙም። ልንገዛ አንፈልግም ነው ያሉት። እስካሉ ድረስ ቃታ የሳቡትንም ቃታ ያልሳቡትንም ሰው ገለዋል፣ ለቀናቸዋል፣ አሸብረዋል፣ ለቀናቸዋል። መጀመሪያ ያላደረጉትን የሚወነጅሏቸው እንደዛ ብሎ ባሉበት አፋቸው ያስቀሯቸው ሰዎች ምንድን እግዚአብሔርን ገለዋል?
ለምን ይመስላል? አሁን እኔ እነዚህን የተፈቱት ተፈተዋል። በብዛት የተፈቱትም high profile ያላቸው፣ ህዝብ የሚያውቃቸው፣ ህዝብ የጮኸላቸው ናቸው። ስለዚህ የሚያሳየው የህዝቡ ትግልም እዛ ውስጥ እንዳለ ነው። ህዝቡ ግን የታገለው ለሁሉም ኢትዮጵያዊ ለታሰሩት ነው። ስለዚህ ፈተናል፣ በቃ ተለውጠናል ከተባለ አሁን በየፌስቡኩ ላይ ብዙ list ኦች ያለው በየቀኑ ሰዎች ያሏቸውን የታሰሩባቸውን ቤተሰቦች እየዘረዘሩ እየጻፉ ነው። ለምንድን ነው የሚቆዩት?
እኛ እስከሚገባ ነው። አሳሪዎቻችን ሁለት አይነት እስር ነው ያላቸው። I think still አሁን በ TPLF ቁጥጥር ስር ያለ እስር ቤት አለ።
ለምሳሌ የትግራይ እስር ቤት ፌዴራል ወይ አብይ በፈለጉበት ሰዓት ላይ የሚያስከፍቱት የሚያወጡትና የሚያስገቡት አይመስለኝም። አብዛኛዎቹን TPLF በጣም ቂመኛ ነው። በጣም ቂመኛ፣ በተለይ ኢህአፓ አባላትን አስመልክቶ ከመጠን በላይ ቂመኛ ነው። በቅርብ ጊዜ የህዝብ ደህንነቱ ሰራተኛ የነበሩት ስማቸውን አላውቅም፣ በፍኖተ ዲሞክራሲ ተጠይቆ አይቼ ነበረ። ትልቁ ስራቸው እነ ልደቱን ጨምሮ ነው ያሉት እሳቸው። ትልቁ ስራቸው ኢህአፓን መሰለልና የኢህአፓ አባላትን መፈለግና ማውደም ነው። እና የ TPLF ደግሞ ትልቁ ጠላት ቀንደኛ ብላ የምታስበው እነዚህ ኢህአፓ አባላቶችን ከምንም በላይ የምትጠላው። ስለዚህ እንደዚህ የመሳሰሉ ቀደም ሲል ያሰሯቸው የዚህ የOLF አባላቶች፣ የዚህ የኦጋዴን ነፃ አውጪ ተብሎ የታሰሩ ሰዎች አብዛኛዎቹ ያሉት በትግራይ በሚገኘው ጉድጓድ እስር ቤት ውስጥ ይመስለኛል። እና እዛ ደፍሮ የሚያወጣ ሰው ያለ አይመስለኝም። ከዛ እስካሁን ወጣን የሚል እኔ አላጋጠመኝም።
እዛ ትግራይ አካባቢ ያሉት እስር ቤቶች ደግሞ በጣም ከፍተኛ የሆነ ግፍ የሚፈጸምባቸው ቦታዎች ናቸው አሉ።
ካለን information አሁን አይናቸው የጠፋ፣ ከመጨለሙ የተነሳ አይናቸው የጠፋ፣ በአካላቸው ሽባ የሆኑ እስረኞች እንዳሉ ለማረጋገጥ ችለናል። እንግዲህ ከዛ ካለን information ከአዲስ አበባ ተወስደው እዛ የተቀመጡ አሉ። ለምሳሌ አሁን ከባህር ዳር ተወስደው ከጨርቃጨርቅ ፋብሪካ አካባቢ ላይ ተወስደው የኢህአፓ አባላቶች እዛ ነው ያሉት። ይሄ 100% እርግጠኞች ነን እዛ እንዳሉ። ይሄ ምንድን ነው የሚያስታውሰኝ? ምንድን ሊነጋ ሲል ይጨልማል ይመስለኛል። በቪየትናም ውስጥም የተፈጠረ ታሪክ ነበር። በቪየትናም እስረኞች ላይ እንዲህ ግፍ ሲሰራ ቆይቶ ከለቀቁ በኋላ አብዛኛዎቹ እስረኞቹ የተገኙ ውሃ መውረጃ ያለበት ቱቦ ውስጥ ነበር የተገኙት እና ሲከፈት አብዛኛዎቹ አይናቸው የጠፋ ነው። የለም፣ እንደ አይጥ ነው የሚያገኙት።
በተወሰነ ሰው እንዳይሆኑ ማለት ነው።
በቃ ሰው የተወሰነ ነው የሚወረወርላቸው የነበረው። እና እኔ በበኩሌ የተቃዋሚ ኃይሎች፣ አሁን የተፈቱ የፖለቲካ እስረኞች ሶስቱን ነገር ተቀብለው ከሆነ፣ አንድ ሰብአዊ መብትን አውቀውት ከሆነ፣ ያውቁታል ብዬ ገምታለሁ። ይሄ በተለይ ለነ እስክንድር፣ ለነ አለሙ አንዱዓለም አንዳርጌ፣ ለአንዳርጋቸው እና ለሌሎቹ ለነ ውብሸት፣ ይሄ 100% እነሱ የኖሩበት ህይወት ስለሆነ ያውቁታል ብዬ ገምታለሁ። የምናውቅ መጀመሪያ ሰብአዊ መብት እወቀው፣ ኑረው፣ ተከላከለው ነው። ሶስቱም principle የሚከተሉ ሰዎች በኢትዮጵያ ውስጥ ያሉ ጠቅላላ ሲሉም ሰምቻለሁ። ሁሉም እስረኞች ይፈቱ ነው የሚባለው እና በተለይ ትግራይን ጨምሮ ስም ደግሞ ከተነሳ እነዚህን ሰዎች ማንሳቱ በጣም አስፈላጊ ነው። አንድ የገረመኝ ነገር የፖለቲካ ድርጅቶችም ሆነ የሰብአዊ መብት ተሟጋቾች ክልልና ቦታ ሳይመርጡ ነው መጠየቅ ያለባቸው። ስም ማንሳት ከቻሉ ሁሉንም ስም፣ ካልቻሉ ግን ቢያንስ ቢያንስ ድርጅቶቻቸውን እያነሱ መጠየቅ ያስፈልጋል። በቪኦኤ ላይ ጠቅላይ ሚኒስትርን አብይ ከሚያደንቁት መካከል አንድ ሰው አጋጥሞኝ ነበረ እና አቶ ሰለሞን ገብረስላሴ ይመስሉኛል። ቃለ መጠይቅ ሲጠየቁ ያለውን ሁኔታ በሙሉ ነው ያወጡት። ጠቅላይ ሚኒስትሩ በደንብ እንደሰሩ እንዳደረጉ። የሚገርመው የእነ አቶ ሰለሞን ገብረስላሴ ጓደኞች እስር ቤት ናቸው ያሉት። እንግዲህ አቶ ሰለሞን ገብረስላሴ ኢህአፓ ውስጥ ነበሩ። እነ ጸጋዬ ገብረ መድኅንን አያውቁም ማለት አይደለም። ስጦታ ሁሴንን አያውቁም ማለት አይደለም። ለጊዜያዊ ግን ጥቅም ብለን የታሰሩ እስረኞችን ዘለን ትተናቸው የምንሄድ ከሆነ ጥሩ አይመጣም እና እኔ የወጡ ሰዎች መልካም አርአያ ናቸው፣ ስማቸውን ሳያነሱ ቢሄዱ እና ሁሉም ሰው ኃላፊነት አለበት የሚል እምነት አለኝ።
እንግዲህ ጠቅላይ ሚኒስትር ዶክተር አብይ የሚሰራቸውን አይተን የማናውቃቸውን ንግግር በራሱ በመስማት ሀገር ሀገር የሚሸት ነገር አለ። ኢትዮጵያዊነትን ከፍ ከፍ ባረጉ ለመላው ኢትዮጵያ ውስጥ ለሚኖረው እንትን ነው፣ security ነው፣ የሚያጽናና ነው፣ የሚያበረታ ነው። ከዛ ውጭ የሚያደርጋቸው ስለ ሀገሪቷ ላይ ያለው ህልሞች ቢሳኩም ባይሳኩም ትክክል ናቸው። አካሄዳቸው፣ የሚናገራቸው ነገሮች ትክክል ናቸው። በዛም መስማማቱ እንዳለ ሆኖ ጥያቄያችን ግን መቆም የለበትም ነው። ስለዚህ እስር ቤት ውስጥ ያሉት አብዛኛዎቹ ድጋሚ ከዚህ በኋላ እንዲጮህላቸው ማንኛውም ኢትዮጵያዊ የራሱን አስተዋጽኦ ማድረግ ያለበት ይመስለኛል። ቅድም ግን ስትናገር ቂመኞች ናቸው ህወሓቶች ብለሃል። ወያኔ ቂመኛ ነው። በእርግጥ ይሄ ግልጽ ነው፣ አይተናል። በቀደም ለታ አንድ ቃለ መጠይቅ አይቼ ነበር። በኦሮመኛ ነው ቃለ መጠይቁ። ግለሰቡ እየተደጋገመ ነበር እግሩ ሲቆረጥበት የነበረው። እሱን ለማሰቃየት ሲባል እግሩ ተቆርጦ ድጋሚ እንደገና ቁስሉ ሲያገግም ሲል እንደገና ይቆረጣል። እንደገና ደግሞ በብረት እዛ ውስጥ በጣም ብቻ የሰው ልጅ በእንደዚህ አይነት ሁኔታ አንድ ሀገር ውስጥ እንደዚህ አይነት መከራ ይደርስበታል ተብሎ በማይታሰብ ሁኔታ እኔ ማየት እሱ እንደቻለው እንዴት እንደቻለው አላውቅም። እኔ ማየት አልቻልኩም እና በጣም ብዙ ግፍ።